ይበድል፣ ራእይ 21። የሚሰርቅ ይስረቅ፣ ጽድቅ የሚሰራ ጽድቅ ይስራ። ወደፊት ሁሉም የእጁን ያገኛል። ስንዴውም ይደግ እንክርዳዱም ይደግ፣ አንድ ቀን ታጭዶ በመንሽ ይለይና ስንዴው ጎተራ ይገባል፣ እንክርዳዱ ደግሞ ወደ እሳት ይጣላል። ፈራጅ እግዚአብሔር ነው። ለዚህ እኮ ነው ኢትዮጵያውያን ነቢዩ መሐመድ የእስልምና መሪ መስራች ጠላት በበዛባቸው በተነሳባቸው ጊዜ ተከታዮቻቸውን ሕይወታቸው እንዲተርፍ ምስራቅ አፍሪካ ላይ ኢትዮጵያ የምትባል ሀገር አለች፣ ወደዛ ሂዱ ብለው ላኳቸው። ሲመጡ ሀገራችን አትገቡም፣ እናንተ እምነታችሁ እንዲህ ነው አላሉም። አባቶቻችን ተቀብለው እግር አጥበው ይኸውና እስላምና ክርስቲያን ተከባብሮ ተዋዶ ቤተ ክርስቲያን ሲሰራ ድንጋይ እንጨት እያቀበሉ ታቦታችን ሲገባ ታቦታችሁ ገባ ብለው እያጨበጨቡ በሰርጋችን ቀን እየተገኙ በሰርጋቸው እየተገኘን የክርስቲያን ለብቻ እየታረደ የሙስሊም ለብቻ እየታረደ ተዋደን በእድር በእቁብ በማህበራዊ ኑሮ አንድ ሀገር ውስጥ ኖረናል። ይሄ እውነት ነው። እኛ ፕሮቴስታንት ይጥፋ፣ እኛ ጆባ ይጥፋ፣ ካቶሊክ ይጥፋ፣ ሙስሊም አንልም ብለንም አናቅም። ብንልም እግዚአብሔር አይቀበለንም። እግዚአብሔር ያለ ላይ በውሳኔው መሰረት የተዋህዶ ልጆች ወደ ኋላ እንዳትሉ ከእኛ ጋር ሁኑ መንግስት ብለዋል። አርብ 9 ሰዓት ላይ የሚመለከተው የመንግስት አካል በመስቀል አደባባይ ጉዳይ የማያዳግም ውሳኔ እንዲወስንና ካርታውን በእጃችን በአጭር ቀን እንዲያስረክብ የሚል አመልክተዋል። እሺ እንቀጥላለን፣ በደንብ እንቀጥላለን። ቁጭ በሉ ቆይ፣ እንቀጥላለን። ስሙን እሺ፣ እሺ ስሙኛ፣ ልደግመው ነው። አባቶቻችን አቋም ይዘዋል አይደል? ብፁዕ አባታችን አባቶቻችን አቋም ይዘዋል። አቋሙም ለአንዴና ለመጨረሻ ጊዜ እየነካካን ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ፣ የት ይደርሳሉ እየተባል እስካሁን ተንቀናል። አሁን ግን ልጆቻቸው አንድ ነን፣ አናፈገፍግም፣ ወደ ኋላ አንልም። አባቶቻችን ደግሞ እሺ፣ አባቶቻችን ደግሞ ከፊት ሆነው ይምሩን፣ እኛ እንጠይቃለን፣ ማዘዝ አንችልም። ይምሩን፣ ከጎናቸው ነን። አርብ ከመንግስት አካል ጠርተዋል። ክብርት ከንቲባውንም ጠርተዋል። አፌን አሳስረኝ ነው። አቤት እናንተ። እሺ ምንም እሺ፣ ቆይ። ስለዚህ ተጠርተዋል። ተወያይተው የተዋህዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን። አባቶቻችን ከጎናችሁ ነው። አዳምጡኛ። ቀጣይ እሱም ብቻ አይደለም። እሱ ነፃ ከወጣ በኋላ ቀጣዩ ምንድን ነው? ሆሳዕና ጥምቀተ ባህር። እየሰማችሁ እንግዲህ አንድ ላይ ታጨበጭባላችሁ። ሆሳዕና ሊቀ ጳጳሱ ብፁዕ አቡነ ሕርያቆስ በአደባባይ በሬዲዮ እኔ በጣም ነው ያዘን ነው ማክበር አትችሉም ተብለው አስቡ። 30 40 ታቦት ምድርን ሊባርክ ይወጣ ነበር። ሆሳዕና ግን በጥምቀት ቀን ቤታቸው ክርስቲያኖች ተዘግቶባቸው ለመዋል፣ እያለቀሱ ለመዋል፣ መረጨት፣ ቄጠማው፣ ነጭ ለብሶ መዘመሩ፣ ታቦታትን እያከበሩ ሄዶ መመለሱ እየናፈቃቸው ቀርቷል። ስለዚህ እንዳጠቃላይ መንግስት የተዋህዶ ልጆችን ጥያቄ በአስቸኳይ እንዲመልስልን፣ ሆሳዕናዎችም ነፃ እንዲወጡና የተዋህዶ ርስት እንዲከበር እንፈልጋለን። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሄድዋ ወደ ጎፋ ሳውላ ሄጃለሁ እኔ። 24 ወጣት ታስሮ እስር ቤት ውስጥ ጥምቀተ ባህር አይወሰድም ካርታው ይሄው ሲባል ሌሎቹ ስለሆኑ ቦታውን የያዙት ለማጥቃት ሰብስበው አስገቧቸው። ብፁዕ አቡነ ዲዮስቆሮስና ከብፁዕ አቡነ ኤልያስ ጋር እስር ቤት ድረስ ሄድን። ምህረት አብ አሉኝ። እኛ 9 ዓመት ተፈርዶብናል። መሬቱ ለተዋህዶ ይመለስና እኛን ግን እድሜ ልክ ይሰሩን አለ ወጣት። አቤት እምዬ ኦርቶዶክስ! ያ ቦታ እንደዛ አይነት ቦታ ልጆቹ እዚህ ድረስ መተን ስንጮህ ተፈተዋል። ርስታቸው የእነሱም ጭምር እንዲመለስ። እሱ ብቻ አይደለም። በተለያዩ ስፍራዎች ካቴድራል ስላሴ ፊት ለፊት በእርዳታ ሽፋን ተወስዶ ያልተመለሰው እኮ የተዋህዶ ርስት ነው። ይሄ ብቻ አይደለም። ርቀትን ባልጠበቀ መንገድ ግጭትን ሊፈጥር በሚችል ከርቸሌ ሚካኤል በ100 ሜትር ላይ የተፈቀደ እንትን አለ። መስጊድ እንዲሰራ አዘዋል። በ100 ሜትር ላይ፣ አዎ፣ ይኸው በዕጣኑ ጢስ አባታችን የጸሎቱ የበረሀኛው ይሄ ነው ሊያስወግደው ነው። ባላችሁበት ቁጭ በሉ። መላከ ገነትና አባታችን የበረሃው ኮከብ ባህታዊው አውሮፓን እምቢ ብለው ሶማሌን ሄደው ያለሙ፣ ጅጅጋ የተቃጠለውን ያለሙት አባት እያጠኑ ነው። ይሄ ኮሮና ትክትክ ይሄ ምናምኑን የሚያጠፋው ይሄ ነው፣ ይሄ ነው፣ ይሄ ነው። እሰይ እሰይ፣ የፈውስ ዕጣን አባታችን ይድረሰኝ በረከቱ። ምድር የተባረከች ነው። ይሄ አይደለም ዛሬ። እሺ እሺ፣ ቁጭ በሉ እስቲ፣ ቁጭ ሁላችሁ ቁጭ በሉ። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። በሁሉም ስፍራ በመላው ኢትዮጵያ ላይ አንዳንድ ሹመኛ ሲሾም ኦርቶዶክስን አጥቃት ተብሎ የተሾመ ይመስል ቤተ ክርስቲያን ላይ ጥቃት የሚያደርጉ፣ ስልጣናቸውን ሽፋን አድርገው የኦርቶዶክስ ተዋሕዶ ይዞታ የሚነጥቁ፣ ጥምቀተ ባህር፣ መስቀል አደባባይ የሚቀሙ በሙሉ ከዚህ በፊት የተወሰደብን እንዲመለስ፣ አሁን ያለው ደግሞ ሳይነካ ተከብሮ እንዲኖር የማያዳግም የተናበበ ጉዞ ከቅዱስ ሲኖዶስ ከአባቶቻችን ጋር ሆነን፣ ከመምህራን ጋር ሆነን በአንድነት ተቀናጅተን እስከ መጨረሻው ድረስ እንጓዛለን። ይሄን ማረጋገጥ አለብን። ቤተ ክርስቲያንን ቢያውቋት ኖሮ፣ ቢገባቸው ኖሮ እንዲህ አይደፍሯትም ነበረ። ራሳችን ያስደፈርነው እኛው ነን። Hack ተደርገናል። ፌስቡካችሁን አንዳንዴ hack ሲደረግ ስማችሁ የእናንተ ነው፣ አይዘጋውም፣ ግን የማትፈልጉትን ይፖስትበታል። ቤተ ክርስቲያንም hack ተደረገችና መዋቅሩ ውስጥ ገቡ። የቤተ ክርስቲያንን ስራ እየሰራ ቤተ ክርስቲያን ውስጥ ገብቶ በቤተ ክርስቲያን ደሞዝ የመንግስትን ስራ እንዲሰራ፣ መስቀል እያሳየ ሽጉጥን እንዲይዝ፣ ዕጣን ዕጣን ማሽተት ትቶ ፖለቲካ ፖለቲካ እንዲሸት፣ የክርስቶስና የቤተ ክርስቲያንን አጀንዳ ማስፈጸም ትቶ የፖለቲካ አጀንዳ እንዲያስፈጽም hack ተደረገ። ስለዚህ ቤተ ክርስቲያኒቷ መዋቅሯ ይህንን ደግሞ በጊዜ ሂደት አይተናል። ማንን አየን? ለምሳሌ እዩ እስቲ፣ ጃንሆይ እንደወደቁ እኮ ደርግ መጣ። አቡነ ቴዎፍሎስን በፒያኖ ገመድ አንቆ ገደላቸው። ጳጳሱ ሊቀ ፓትርያርኩ ጃንሆይ በሰሩት ቤተክርስቲያን እንዳይቀበሩ ጥልቅ ጉድጓድ አድርጎ ቢሮውን ላዩ ላይ ሰርቶ 17 ዓመት እኒህን አባት ለሀገር የደከሙትን አጽማቸው ኢትዮጵያን እንዲወጋት አድርጎ ላያቸው ላይ ተመላለሰ። ከዛ በኋላ ደርግ ለእኔ ይመቹኛል ብሎ አቡነ ተክለ ሃይማኖትን አመጣ። እሳቸው ደግሞ እሱ እንዳሰበው አልሆንለት አሉ። በመንፈስ ቅዱስ የሚመሩ ልክ አቡነ መቃርዮስን የሚመስሉ፣ እኔ እሳቸው ብፁዕነታቸውን ሳይ አቡነ ተክለ ሃይማኖትን ያየው ነው የሚመስለኝ በአካል። እና እንደዛ አደረገና ደርግ እሳቸውን ሾም፣ አልመቸው አሉ። እሳቸውም አለፉ። ኋላ እንዲመቸው አድርጎ አቡነ መርቆሬዎስን አረገ። ደርግ ሲወድቅ 83 ኢህአዴግ ሲመጣ ደግሞ አቡነ መርቆሬዎስን አሰድዶ ለእሱ የሚመቸውን ደግሞ አደረገ። ከዛሳ አቡነ ጳውሎስ ሲሞቱ ደግሞ እንደዛ ተተካ። ቅዱስነታቸው ሲያልፉ አሁን ምንድን ነው እየሆነ ያለው? ለእኔ መንግስት የሚመጣው ቤተ መፈጸም ትታ የሹመኞችን ድምፅ እንድትሰማ፣ የመንግስትን ዓላማ ፈጻሚ፣ የመንግስትን ተልእኮ ፈጻሚ ሆነች። ተናቅን፣ ተንቀናል። ለምንድን ነው ጳጳስ ሲናገር የማይፈራው? ለምንድን ነው አባቶቻችን ሲናገሩ ኦርቶዶክስ ተናገረች ተብለን መፈራት መከበር ያቃተን? ለምንድን ነው ሹመኞቹ አባቶችን ኑ ቢሮ ድረስ የሚሉት? ለምን እነሱ አይመጡም? ለምን ለመስቀሉ አይንበረከኩም? ህዝቡ ትቷቸዋል። አንድም ተከታይ የለም። አባቶችና ምዕመናን ስለተለያዩ አባቶች ምን አቅም አለው ሲኖዶስ ተብለን ተናቅን፣ ወረድን። ኢትዮጵያን የምትመጥን ቤተ ክርስቲያን አድርገን መቀጠል አልቻልንም። እውነተኞች አባቶች አሉ፣ በዚህ ዘመን ሐቀኞች አባቶች አሉ። በአንጻሩ ደግሞ ተው የሚሉ፣ ቤተ ክርስቲያንን ከሚያጠፉ ጋር የሚተባበሩ አልፎ አልፎ ምንደኞች ይኖራሉ። ከሰባኪውም፣ ከሚዘምረው፣ ከሚያስተዳድረው። እውነተኞቹ እንደ አቡነ መቃርዮስ አሉ፣ እንደ መልአከ ገነት አሉ። አሁን ደግሞ በዘመናችን በመጣው ችግር፣ በመጣው ጦርነት አራት ጀግኖችን አየን። አቡነ ኤርምያስ፣ አቡነ ቄርሎስ፣ አቡነ በርናባስ፣ አቡነ አትናቴዎስ። በእውነት ከተማ አንፈልግም፣ አራት ኪሎ አንፈልግም ብለው ለሲኖዶስ ስብሰባ እንኳን ሳይመጡ፣ ሪፖርት እንኳን ሳይነበብ በአስለቃሽ ጭስ በሞት መንደር ከጤፍ እየለመኑ ከአንዱ ያንዱ እስላም ክርስቲያን ማን ሳይሉ ህዝቡን እየመገቡ ከህዝቡ ቀድመ እኛን ግደለን ያሉ እውነተኞች እረኞችን እኮ በዘመናችን አየን። ስለዚህ በዚህ ደረጃ ቅድስናቸው የሚያሳቅቅ ሐቀኝነታቸው ለሀገር ለሕዝብ የቆሙ አሉ። በዚህ ደረጃ ከፍ ማለት አለበት፣ መከበር አለባት ቤተ ክርስቲያን፣ መናቅ የለባትም። ይሄ የሚሆነው ምንድን ነው? አባቶቻችን መሪዎቻችን አንድ ከሆኑልን፣ እነሱ ልጆች ተከተሉን፣ ይሄን አድርጉ፣ በዚህ መንገድ ሂዱ፣ በዚህ መንገድ ሂዱ ካሉን እንበረታለን። ካለበለዚያ እረኛው ከሌለ፣ እረኛው ካልመራን በጎች ምን ልንሆን ነው? አሁን ግን ደስ እያለን ነው። የተዋህዶ ልጅ ድምፅ የተሰማ ነው። አስቸኳይ ስብሰባ ጠርተዋል። ድምፃችን ተሰምቷል። ልጆች አለን፣ አይዟችሁን፣ ጥያቄያችን ይመለሳል፣ ተዋህዶ ክብሯ ይቀጥላል ብለውናል አባቶቻችን። ስለዚህ እኛ እንዲህ ከሆን ይኸው ገና እኮ እንዲህ መሰብሰባችን ጭምር እኮ እንዴት እኮ እንዴት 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 እኮ የሚገርም እኮ፣ የሚገርም እኮ። ክርስቲያኖች፣ አንድ ነገር ልንገራችሁ። እኛ የጠብ መንስኤ አይደለንም፣ በጥባጭ አይደለንም። የኦርቶዶክስ ልጅ፣ የተዋህዶ ልጅ ለምሳሌ ዛሬ ሁሉ ሰው ተምሮ ፖሊስ በሰላም ነው የሚተኛው። ለምን? የኦርቶዶክስ ተዋህዶ ልጅ ጨዋ ነው፣ ጨዋ ነው። አይታችኋል። መስቀል አደባባይ ሄደ፣ እስጢፋኖስን ሊያነግስ ሄደ። የአስለቃሽ ጭስ እየተተኮሰበት፣ ሌላው በማርሽ ባንድ እየታጀበ አልቅሶ ለእግዚአብሔር ሰጥቶ ገባ እንጂ ድንጋይ ልወርውር አላለም።
ተው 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 ተው፣ እረፍ እረፍ እረፍ፣ አንተ እረፍ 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 እረፍ፣ አረጋጋ።
እየራበው ወርቅ ቤት ስር ተኝቶ የሚሞት ነው። ስጠኝ ይልሃል እንጂ አይገልህም። ጨዋ ነው። እኔ በባለማተቦቹ የተዋህዶ ልጆች ምንም አይነት ስጋት የለኝም ምንም አይነት። ግን ችግርን ያመጣው ምንድን ነው? አንድ አለመሆናችን አስናቀን። ያወጣና መስቀል አደባባዩን አለ እንወርሰዋለን አለ። እሱስ እሺ ይሳሳት፣ እሱስ ልውረስ ይበል። እሳቸው ግን ምኑ ነው? ቆይ እሳቸው ነው እውነት ነው። እዛ ቦታ ተሄዶ አንደኛ መባል ያለበት የእኛም መሪ ናቸው አይደሉም እንዴ? የእኛም መሪ ስለሆኑ እስከ ምሽቱ 5 ሰዓት ቆመን ስለመረጥናቸው የእኛንም ድምፅ መስማት አለባቸው አይደል እንዴ? ስለዚህ የእኛም መሪ ስለሆኑ አንደኛ በዋዜማው ተው ብለን ስንናገር አባቶች ጋር መጥተው ምን ተፈጠረ፣ ምንድን ነው፣ እንፈታዋለን፣ አይዟችሁ የሆነ ነገር መባል አለበት። አልተመጣም። ሁለተኛ እዛ ቦታ ላይ ቆሞ መስቀል አደባባይ የሁሉም ኢትዮጵያዊ ነው ተባለ። መስቀል አደባባይ ሁሉ የኢትዮጵያዊ ሊሆን ይችላል አደባባይ። መስቀል አደባባይ ግን የባለማተቡ የባለመስቀሉ ብቻ ነው። የባለማተቡ ብቻ ነው። ሁለት የሃይማኖት ተቋማት የህዝብ ገንዘብ ተሰብስቦ በህዝብ ግብር በህዝብ ታክስ ነው የተሰራው ብለዋል። የሃይማኖት ተቋማት ሲጀመር ከታክስ ነፃ ናቸው። ይሄ መታወቅ አለበት። አጨብጭበው ሳያውቁ ለገቡት ነው። ከዚህ ጋር ግን አያይዤ የምናገረው እሺ ተሰራ ዕዳ አለባችሁ ነው። ለካ በሬ የሚያሰባ ሰው በሬውን የሚያሰባው ጨው የሚያልሰው አዝኖለት አይደለም፣ አርዶ ሊበላው ነው። ይኸውልህ ይሄ መስቀል አደባባይ ታድሷል፣ ደስ ብሎናል። ቤተ ክርስቲያን ማደስ አትችልም። ለምሳሌ ቅዱስ ላሊበላ ዩኔስኮ መጥቶ አደሰ። ስላደሰ ልውሰደው ብሏል። ፈረንሳዮች አድሰዋል፣ ልውሰደው ብለዋል። መስቀል አደባባይም እንደዛ ነው። እውነቷን ነው። ቀጥሉ። ከዛ ባሻገር ለምሳሌ ዴር ሱልጣንን እስራኤል ትጠብቃለችም ታድሳለችም። ልውሰድ ትላለች፣ ግን ገዳሙን አትልም። ይታደስ። ከዛ ውጪስ ወጪ አውጥተናል ብትሉ የኦርት ምንስ ብታደርጉልን ምንስ ቢደረግ ቱሪስት ለመስቀል ከመላ ዓለም ሲመጣ የካህናቱን ሽብሸባ፣ የሰንበት ተማሪውን ትርኢት፣ ደመራውን ሲያይ ስንት ሚሊዮን ብዙ ሚሊዮን ዶላርን ለሀገር ያስገባል አያስገባም? ሆቴል ይጠቀማል አይጠቀምም? ሀገር ታድጋለች አታድግም? ስለዚህ መስቀል አደባባይን ማስከበር የኢትዮጵያን ኢኮኖሚ ከፍ እንዲል ማድረግ ነው። የኢትዮጵያን ኢኮኖሚ እንዲያድግ ማድረግ ነው። ላሊበላ የሚመጣው ያ ሁሉ ቱሪስት ላሊበላ የማን ነው? ስለዚህ ላሊበላ የሚመጣው ለሀገር ገቢ ነው አይደለም? ይምርሃነ ክርስቶስን የሚጎበኘው ለሀገር ገቢ ነው አይደለም? ጣና ሐይቅ ገዳማትን የሚጎበኘው ለኢትዮጵያ ገቢ ነው ገቢ አይደለም? ሽብሸባው፣ ዝማሬው፣ ከበሮው፣ ጸናጽሉ፣ ገዳማቱ፣ ዋሻው፣ የብራና መጽሐፍቱ፣ ቅርሱ፣ ድርሳናቱ በሙሉ ለሀገር ገቢ ነው አይደለም? ስለዚህ እናንተ ብትሰጡን ብታረጉልን በማንኪያ ነው፣ ከኛ ብትወስዱ ግን በአካፋ ነው። ግን ድጋሚ ምርጫ የለም እንዴ? የለም እንዴ? ቀጥ አለ አይደል? አዎ፣ በሰላማዊ መንገድ እንታገላለን። ስለዚህ ያ ቦታ ይሄ በህዝብ ገንዘብ ነው የሚባለው ነገር በህዝብም ገንዘብ ቢሆን በምንም ባንክ ቤቱን ያጨናነቀው ሀገርን ከፍ ያደረገው የተዋህዶ ልጆች ነው። እዚህ ውስጥ ሁሉም ይከፍላል። እዚህ ውስጥ ሁሉም እና እኛ ሌላ ነገር ውስጥ አንገባ። የጠየቅናችሁ አንዲት ነገር ነው። የእናንተን ሲሆን አዲስ ብትሰጡን፣ ሲሆን አዲስ ብትሸልሙን፣ ካለበለዚያ ግን መታችሁ እኛ ጋር አትጋፉ። አጥራችሁ አስቃጥራችሁ ያስቀመጣችኋቸውን ባዶ መሬቶች ስጧቸው። የእኛን ግን ዝም ብለን ለፕሮቴስታንት ብቻ አይደለም። ስማኝ ስማኝ፣ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው ለአፍጥርም አይቻልም፣ ለፕሮቴስታንትም አይቻልም፣ ለዘፈን ኮንሰርትም አይቻልም፣ ለስብሰባም አይቻልም።
አለብኝ። ይኸውልህ ይሄ ቦታ የምናስከብረው ይከበር ያልነው አንዳንዶች ምናልባት ለፕሮቴስታንት ብቻ ሲሆን ለዘፈን ፈቅዳችሁ ለእንትን፣ እኛ መች ፈቅደን እናውቃለን? በእኛ ቤት እኮ እኛ እያዘዝን አይደለም። የሚያዝበት እኮ ሌላ ስለሆነ አንደኛ ቤተ ክርስቲያን ትዘዝበት፣ ሁለተኛ ለሌላ ቤተ እምነት እንዳይሰጥብን፣ ሶስተኛ ዘፈንም እዛ መስቀል ቦታ ላይ የክርስቶስ መስቀል ባለበት ላይ ዘፈንም አይፈቀድም። ክርስቶስ ቆይ ቆይ ላልጠፋ መሬት ዝም ብለህ አፍህን አትክፈት አለኛል። መሬት ሁሉ መሬት አይደለም ወዳጄ። ይሄ መሬት የተለየ የእግዚአብሔር መሬት ነው። ይሄ መሬት የተለየ የታቦት የተለየ የመስቀሉ መሬት ነው። ቆይ ክርስቶስ ኢየሱስ ማቴዎስ 21 ላይ ወዴት ገባ? ቤተ መቅደስ ሻጮችን ለዋጮችን ምን አረገ? ገርፎ አወጣ። ለምን? ቤቴ የጸሎት ቤት ይባላል፣ የቤት ቅናት እኔን በላኝ ተብሎ እንደተጻፈ ቤቴ መነገጃ ለሌላ ዓላማ የሚውል አይደለም። የሚውለው ለጸሎት ለአምልኮ ነው። የተቀደሰ ስፍራ ነው አለ። መስቀል አደባባይም የአምልኮ የጸሎት የደመራ የኪዳን እግዚአብሔር የሚከብርበት የሽብሸባ ልዩ ስፍራ ነው እንጂ ሌላ አይደለም። ቆይ ቆይ የሚቀደስበት ስለሆነ ለንግድ አይሆንም። ይሄ ለኮንሰርትም ለኮሰረት ሽያጭም አይሆንም። ለማን ብቻ ነው የሚሆነው? ይኸው ሲሆን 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 እንደው ማርያምን ዛሬ መጥተው ተገኝተው ዛሬ ፈጸምኩ ቢሉ ተከበሩ ባላቸው መድኃኔዓለም። ሲሆን ሲሆን ግን ጠይቀናል። እርግጠኛ ነኝ እኛን ነው የሚመሩት አይደል? መሪዎቻችን ይሰሙናል ብለን ተስፋ እናደርጋለን። ስለዚህ ይሄን ነገር በአስቸኳይ ይፈጽሙልን። እኛ ይሄን ነገር ሲያደርጉ ሌላ አልጠየቅንም። ኦርቶዶክስ እኮ ውለታ ሀገር አቆይታ ሀገር ነፃ አውጥታ እኮ ነፃነት ማጣት የለባትም። ዳር ድንበር ድረስ ሄዳ ዳር ድንበር አስጠብቃ መሀል ላይ እኮ በቦታ ጉዳይ መጨነቅ የለባትም። አድዋ የዘመተው ለሀገር የማን ታቦት ነው? የማን ታቦት ነው? ታቦት ይዘው የሄዱት የማን ካህናት ናቸው? የኛ። እስቲ እዩ፣ ፒያሳ አደባባይ ላይ ለኢትዮጵያ ነፃነት ከአርበኞቹ ፊት ሆኖ በሞት ፊት ሞቱን ንቆ የተሰዋው የማን ጳጳስ ነው? ኢሉባቦር ጎሬ ላይ ለኢትዮጵያ ነፃነት የሞተው የተሰዋው አቡነ ሚካኤል የማን ጳጳስ ነው? ደብረ ሊባኖስ ላይ በመትረየስ በመድፍ የተደበደቡት የኦርቶዶክስ ካህናት ናቸው። ለኢትዮጵያ ክብርና ነፃነት ሲሉ ፊደል የቀረጸች እምዬ ኦርቶዶክስ ናት። ማን ናት? ፊደል ቀርጻ መጽሐፍ ቅዱስን ከዕብራይስጥ ከሱርስት ከግሪክ ወደዚህ የተረጎመች የወንጌል ረሃብና ጥማት ነው እንዲያደርጋት ዛሬ በራሷ ቋንቋ ትሰደባለች። ቤተ ክርስቲያን እኮ ስትመጡ እግዚአብሔርን ብቻ አይደለም የምታገኙት፣ ኢትዮጵያንም ነው። ባንዲራዋ ጉልላቷ ላይ ክፈፉ ላይ ትመለከቱታላችሁ። ለመጀመሪያ ጊዜ 3000 ዓመት ሙሉ ትምህርት ሚኒስቴር ሆና ትውልድን ያስተማረች ኦርቶዶክስ ናት። አክብሯት እችን ቤተ ክርስቲያን። እንደው ሌላው ቢቀርተው ምን ያልቻልነው ጉድ አለኛ። ቤተ ክርስቲያን ጸበል ቦታ ሂዱ እስቲ። ስንት ሚሊዮን የታመመ ሰው የአልጋ ሳይከፍል፣ የካርድ፣ የኤክስሬይ፣ የአልትራሳውንድ ሳይከፍል ካህናቱ ዶክተር ሆነው፣ አጥማቂዎች ዶክተር ሆነው በዕጣኑ ጢስ በማጥመቅ በጸበል እየመገበች እያበላች እያጠጣች ስንቱን ነው በነፃ እየፈወሰች ያለችው ኦርቶዶክስ። በቃኝ ብላ፣ ስሙኝ፣ ቆይ ቆይ፣ በቃኝ አልፈልግም ብትል ቢዘጓት ያ ሁሉ የሀገር ሸክም የት ነው? የትኛው ጤና ጥበቃ የትኛው ሆስፒታል ነው የሚችለው? እምዬ ኦርቶዶክስ የሀገር ሸክም ተሸክማለች። የተራቡትን በሰንበቴዋ በዝክር በጸበል በጻድቅ ሆዳቸውን እየሞላች ጾም እንዳያድሩ እያደረገች ጾም አዳሪዎችን ጾም እያስፈታች እምዬ ኦርቶዶክስ ለሀገር በሰንበት ትምህርት ቤት ወጣቱን ይዛ ትውልዱን እየቀረጸች መልካም ዜጋ እንዲሆን የምታደርግ ኦርቶዶክስ ነው። ይችን ቤተ ክርስቲያን ማክበር ራስን ማክበር ነው። መሪዎች እየወጣችሁ ኦርቶዶክስ ሀገር ናት ስትሉ ሰምተናል። ሀገር ከሆነች ሀገራችሁን አክብሯ። ሀገር ከሆነች ሀገራችሁን አክብሩ። እኔ በጣም ደስ የሚሉኝ እጅግ የማመሰግናቸው በጣም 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 ፕሮቴስታንት ሆነው በአሁኑ ሰዓት ከኛ ጋር የቆሙ ፓስተሮች እነ ፓስተር ብንያም በሰው ገንዘብ አታልቅሱ፣ ባለቤትነቱ የእሷ ነው። ኦርቶዶክስን እንዴ ችካላችሁ፣ ኧረ ሙጥኝ አላችሁ፣ ኧረ አይናችሁን ከላይ ላይ አንሱ አለ ፓስተር ብንያም። እኔ እንደዚህ ነው ፕሮቴስታንት፣ የሰውም አይነካም፣ ያከብራል። እሱ እኛን ስላከበረ እኛም እሱን አንነካበትም። አዎ ያምልክ ይቀጥል፣ ያመነበት ይከተል። በአስተሳሰብ እናመጣለን። እንዲያከበሩ አሉ። አንድ ደግሞ ማን ናቸው? ዶክተር ወዳጄ ነህ ጠቅላይ ሚኒስቴሩ ሰብስበዋቸው አንድ ጊዜ ፓስተሮቹ ምን አሉ? እርስዎም ሆኑ ክብርት ቀዳማዊት እመቤት ስልጣኖ ተረጋግቶ ኢትዮጵያን በሰላም እንድትመሩ አንድ ምስጢር ልንገሮት አሉ። ምን? የድሮ ነገስታት ተከብረው ዙፋናቸው የጸናው ያቺ በረሃውን ያቋረጠች እግዚአብሔር በጣቱ የጻፈባት የዮርዳኖስን ባህር የከፈለች ጽላተ ሙሴ እሷን አክብረው ነውና ከቻሉ እሶም ሄደው እሷን ይሳለማል። ይሄ ማለት ምንድን ነው? ታቦቱን አክብሩ፣ ባለታቦቶቹን አክብሩ፣ መስቀሉን አክብሩ፣ ባለመስቀሎቹን አክብሩ፣ ገብርኤልን አክብሩ፣ የገብርኤል ወዳጆችን አክብሩ፣ ካህናትን አክብሩ፣ ካህናትን የሚያከብሩ ልጆችንም አክብሩ። የተዋህዶ ልጆች ስታከብሩ ማዕተባቸውን፣ እምነታቸውን፣ ቦታቸውን፣ ስርዓታቸውን አክብሩ። እምነታቸውን ቤታቸው ውስጥ ግን አትግቡ። ሀገር በጋራ መኖር ይቻላል በእቁብ በድሮ ማህበራዊ ኑሮ። ነገር ግን አንዱ የአንዱ ቤት ገብቶ ላምልኬን ልፈጽም እንዳይል አድርጉ ነው። ስለዚህ ይህችን ቤተ ክርስቲያን ባለውለታ ስለሆነች ለሀገር መከላከያ ሚኒስቴሯ ጊዮርጊስ ስለሆነ ሄዶ ነፃ ያወጣት ጣሊያንን የደቆሰ እርሱ ስለሆነ ኦርቶዶክስን አክብሩ። መኖራችን ክብራችን በዚህች ቅድስት ቤተ ክርስቲያን ላይ ስለሆነ ቤተ ክርስቲያን ትከበር፣ አትንኳት ነው። ሐሳቤን ስጠቅል ነጥቦችን ሳመጣ ከዚህ የሚከተሉትን ነገሮች እንድናደርግ እነግራችኋለሁ። አንደኛ የጀመርነው ይሄ እንቅስቃሴያችን እርግጠኛ መሆን የምፈልገው ነገር እኛ የፖለቲካ ዓላማ፣ የፖለቲካ አጀንዳ፣ የምድር ርዕዮተ ዓለም የለንም። ኦርቶዶክሳውያን ሀገራችን ኢትዮጵያ እንወዳለን። በአንድነቷ፣ በክብሯ፣ በሉዓላዊነቷ አንደራደርም። እንደ አባቶቻችን ታቦት ይዘን እንዘምታለን፣ ተንበርክከን እንጸልያለን። ኢትዮጵያ በክፉ የመጣብሽ ሁሉ ይጥፋ፣ ስላንቺ ዝም አንልም ብለን ለኢትዮጵያ ክብር እንቆማለን። ይሄ ሁሉ ሰው የተሰበሰበው አንዱን ጥሎ አንዱን ለመሾም አይደለም። ወታደር ለጊዜያዊ ገዢው ይሞታል። እኛ ደግሞ ለዘላለም ገዣችን ለመሞት በዓላማ እንሰበሰባለን። እየፈረሰ ግን ቆመን አናይም። በምንም ሁኔታ ውስጥ በእሳትም ውስጥ ሆነን እናስከብራለን። ማድረግ ያለብን ስለዚህ አትስጉ። ወታደሮች፣ ፖሊሶች፣ የመንግስት አካላት አትስጉት። ስትወጡ ራሱ አገር የሚጠብቅ ሰላምን የሚያመጣ ባለማህተብ ነው። የእኛ አምላክ ክርስትናን በመግደል አልመሰረተውም፣ በመሞት ነው። ኃይልም አለው፣ ኃይልም አለው ክርስቶስ፣ ኃይልም አለው፣ ፍቅርም አለው። ኃይሉ ሩቅነት፣ ፍቅሩ እኩያነት አይደለም። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው ሞተ። ፀሐይ ጋር የሄደ ይቀልጣል። ፀሐይ ስትመጣ ግን ታሞቀናለች። አምላክን በኃይሉ በግርማው እሱ ጋር መቅረብ አይቻልም። በፍቅሩ ፀሐይ መጥቶ አሞቀን። ስለዚህ በመግደል፣ በማሰር፣ በማስፈራራት፣ በማረድ የሚቆም ክርስትና የለም። በዚህ መንገድ ሰርታችሁ በኃይል ክርስቲያንን ልታስቆሙ በአስለቃሽ ጭስ ተኩሳችሁ አስራችሁ የተዋሕዶ ልጆችን አንገላታችሁ ወይ ከስራ አባራችሁ ወይ እድገት ከልክላችሁ ልታስቆሙ አትችሉም። ዓላማችን ሰማያዊ ነው። ወደ ሰማይ ነው የምንሄደው። እኛ የሀገር ስጋት አይደለንም። እስኪ በሉ፣ እኛ የሀገር ስጋት አይደለንም በሉ። እኛ የሰላም ስጋት አይደለንም። ኦርቶዶክሳዊ መገለጫው ጨዋነት ነው፣ ስነ ምግባር ነው። ስለዚህ አትፍሩ። አንድ ይሄ ነው። ሁለተኛ የማሰምርበት ነገር ትልቁ የኛ አንድ መሆን ነው። በ social media የምንከተለውን እንወቅ። መምህር ጳውሎስ ይነግሯቸዋል። የእኛን የፌስቡክ ገጾች፣ የዩቲዩብ ቻናሎች ሁላችሁም ግቡና አንድነት እንፍጠር። ቀጣይ መረጃዎችን እየተቀያየርን በተለይ ወጣት social media ውን ለበጎ ተጠቀም። ዩቲዩባችንን፣ ኢንስታግራማችንን፣ ፌስቡክ ገጻችንን አጠቃላይ እነዚህ social media ዎችን የኛ የሆኑትን ኦርቶዶክሳዊዎችን ህብረት እንፍጠር፣ ህብረት እንፍጠር። ከወጣት ህብረት፣ ከትልልቅ ማህበራት፣ ከሰንበት ትምህርት ቤቶች፣ ከአባቶቻችን ጋር ወኪል ወኪሎቻቸውን እየያዝን አንድነትን ፈጥረን መረጃ እየተቀያየርን የተዋህዶን ክብር እናስጠብቅ። ጢሱ ላይ ከማልቀስ ፍሙን እናጥፋው፣ ወራጁ ላይ ከመጨነቅ ምንጩን እንቀድሰው፣ ችግርን ከመሰረቱ እናቁመው ነው።